ደህና ነው። እንደው ተሰምቶኝ የነበረውን ነገር አሁን እንደዚህ ለማየት ነበር መነጽር ያደረኩት። መነጽሬ ላውልቅና እና ወሬ ላውራ፣ ለወሬ እንዲመቸኝ ማለት ነው። Comment ኣችሁን አላለም። አገር ቤት it was wonderful። እንዴት እንደሱ አልሽ በሉኝ። ከዚህ ሲሄድ መቼም አቤት ፌስቡክ ይዘጋ እንዳንል፣ መቼም ፌስቡክን የሰጠን እግዚአብሔር ደግሞ ይባረክ። እኔን የመሰልኩና እናንተን የመሰላችሁ ሰዎች አስተዋውቋል። ስንት መልካም ሰዎችን ወዳጅ አድርጓልና እንድንተዋወቅ አድርጎናል። እና እንደ ፌስቡክ ላይ ያለ ምንድን ነው ሟርት ልበላ፣ ሟርት ይገልጸዋል። ሟርት፣ ፌስቡክ ላይ ያለ ሟርት እኔንም እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ዜጋ እያስፈራራኝ ነበር አገር ቤት ስሄድ። እውነት ልንገራችሁ፣ የሚያስቅ ነገር ልንገራችሁ። እኔ አሁን አገር ቤት ስገባ እንዴት ነው የምገባው? አንደኛ ልጄ ልትወልድ ነው። ባልሄድ ደስ ይለኝ ነበረ። የምሄደው ትክክለኛ feeling ነው የምነግራችሁ። አሁን የሚሄደው ልጄ ልትወልድ ነው። በቃ በ life ኤ ምንም እግዚአብሔር የሰጠኝ ትልቅ በረከት ነው እና ልጄ ልትወልድ ሆኖ እኔ ብቀር selfish ነት ነው። የምወዳትን ልጄን፣ አንድ ልጄን፣ የልጅነት ልጄን፣ ጓደኛዬን፣ እህቴን እና እሷ ልትወልድ ሆኖ እኔ ብቀር ምን የሚባል ነው? ግን ፈርቻለሁ። ስሄድ ደግሞ አምላኬ ምስክሬ እኮ ነው። ስሄድ ፈርቼ ነበር። ለምን አትሉም? አንድ ጊዜ አፌን አላቅቅ ያለው prime minister ን ተናግሬያለሁ። አዎ ተናግሬያለሁኝ። ዘራፍ ብዬ ነበር እና አሁን ኢትዮጵያ ሲገባ እንዴት ነው የሚገባው? ኢትዮጵያ የምገባው እንዴት ነው? እኔ እንግዲህ እንደሚወራው ከሆነ ፌስቡክ ላይ የሚወራው አማራ በዛ ጋር መሳሪያ ይዞ፣ ኦሮሞዎች በዚህ ጋር መሳሪያ ይዘው፣ ምናምን ብሔር መሳሪያ ይዘው ልንተላለቅ እንደሆነ ነው እኔ የገባኝ። እና መንገዱ በሙሉ በቃ የምንጨራረስ ነው። የኔ አይነት feeling የላችሁ? ውሸቴን ከሆነ ይቅርታ። እና እኔ ዊግ አድርጌ አላውቅም በዘመኔ፣ ፀጉሬ ላይ ዊግ አድርጌ አላውቅም። እና በጣም ረጅም ዊግ ገዛሁና አንድ ቀን አድርጌው ነበር፣ ወዲያው ያጠፋሁት ቪዲዮን። ረጅም ዊግ አድርጌ ባለቤቴ የመጨረሻ ነው የሳቀው። ለምንድን ነው ለምንሽ ነው ሲለኝ ፈርቼ ብለው ባሌ አትሂጂ ነው የሚለኝ። ልጅ ይዤ ያው የሚሄደው እና ቆይ ዊጉን አድርጌ at least ወይ መነጽር ምናምን አድርጌ እንትን አድርጋለሁ ራሴን አልኩና ግን አልቻልኩኝም። ዊጉን ይዤ አልሄድኩኝም። ግን የሆነች አጭር ደግሞ ዊግ ያዝኩ። እሷ ደግሞ ከፀጉሬ ጋር እኩል ናት። Anyways ከ airport ጀመርኩ። የሚቀጠቅጡኝ የሚደበድቡኝ፣ በቃ ሞትም ከሆነ ለልጄ ነው፣ እግዚአብሔር አንተ ታውቃለህ ጸልዬ ነው የሄድኩትኝ። ጸልዬ ነው የሄድኩት። ምክንያቱም ፌስቡክ ላይ ካለ politics፣ እግዚአብሔር ምስክሬ ነው። Exaggerate እያደረግኩ አይደለም የምነግራችሁ። እና ከዛ airplane ውስጥ በቃ ራሴን ላለማሳወቅ በጣም ብዙ ሞከርኩ፣ ግን አልቻልኩኝም። አይ ሰብሊ ሰብሊ፣ okay, still okay ማለት ያው ከአሜሪካን ሀገር የሚሄዱ ናቸው። ምንም ላይሉኝ ይችላሉ። እዛ ውስጥ ምደብረውም ሰው ይኖራል ብዬ፣ ብቻ እኔን የሚጠላ ሰው ይኖራል እዛ ውስጥ ብዬ አስቤያለሁ። እና እቃዬን collect፣ ሻንጣዬን collect ላረግ ስሄድ አንድ ሰውዬ ቀውጦ ነው የጠራኝ ስሜና ሰብሌ ምናምን ብሎ ሚስቱን ከርቀት ነው የጠራት። ሚስቱን ጠርቷት ሰብሌ ጭቶልሽ ምናምን አለ። ጌታ ሆይ፣ አሁን በቃ አወቁኝ ማለት ነው። ህዝቡ ሁሉ አወቀኝ። በቃ ዛሬ ሟች ነኝ። ከምን የተነሳ ነው ይሄንን የምላችሁ መሰላችሁ? ፌስቡክ ላይ ካለው terrorist ከምንሰማው ፌስቡክ ላይ፣ ጌታ ኢየሱስ ምስክሬ ነው። Exaggerate እያደረግኩ አይደለም። ከ airport ስወጣ መድኃኒዓለም ጠብቀኝ፣ እንደው ሌላው ቢቀር ልጄን እንደው ሲያስሩኝ፣ መንግስትስ ወስዶ ሲያስረኝ ልጄን ምንድን ነው ማድረገው? እንዴ እግዚአብሔር ምስክሬ እንደሱ እያልኩኝ ነው የሄድኩትኝ። እዛ ገባሁ። ብመለከት ሰላም ነው ከተማው፣ ባይ ሰላም ነው። የሚጣላ ሰው የለም፣ የሚገለማመጥ ሰው የለም፣ ምን የሚል ሰው፣ ሁሉም ፈገግ ፈገግ ያለ ነው። እና የሚያውቁኝም ሰዎች መጥተው hug ነው የሚሰጡኝ። We encourage you፣ ጎበዝ ነሽ፣ በርቺ ምናምን። ለእኔ ብዬ ውስጥ እየገባሁኝ ግን ወደ ውስጥ ስገባ ግን አምላኬ ምስክሬ፣ ፌስቡክ ምናምን ሚዲያ ከራሴ ጀምሮ shame on you የቀባጠር ነው። እኔ አንድም ቀን ቢሆን መቀባጠር ያለው መቼም በቃ ምድሩን በሙሉ ቄሮ አስመስለ ነው። ምድሩን በሙሉ ኦነግ፣ ምድሩን በሙሉ አማራ። እዚህ ምንድን ነው የምትሉት? ኦዲያፓ፣ ኦዲፓ፣ ኦረብ፣ እኔ አላውቅም ፖለቲካ። አሁን ቄሮዎች እንዲህ ሊባሉ የተቀመጡ ምናምኖች እንዲህ አማራ group እንደዚህ የምናምን፣ እናንተ ህዝቡ ሰላም ምን አይነት በሽተኞች እንደሆንን ተሰብስበን ፌስቡክ ላይ ያለ ነው። መድኃኔዓለም እሱ መቼም ጠብቀን እና የሚዲያ ላይ ያሉትን ሰዎች ከኔ ጀምሮ መድኃኔዓለም አፋችንን ያርቅልን እላለሁኝ። በእውነት ዝም ብለን በቃ የሰማነውን እና emotion ኣችንን ይዘን እየወጣን ህዝብ አጫርሰናል ይመስለኛል። አይደል አይደል? ህዝብ በቃ ተላለቀ። ፌስቡክ ያ ቆየ ሀናንዬ፣ I love you የኔ ቆንጆ። እና በጣም እንደው እንስተካከል እላለሁኝ። እና ዛሬ ለምንድን ነው መልካም ወጣት ለብሰሽ የመጣሽው ምንድን ነው ብትሉኝ፣ እንትን ሄድኩኝ፣ I was እንትን ምንድን ነው ሐዋሳ ሄጄ ነበር ሚሊኒየም አዳራሽ ከነ ዮኒ ጋራ። እነ ዮኒን አግኝቼ በሚገርም ሁኔታ የሚደንቅ ነገር ልነግራችሁ በዛው ልንገራችሁና ኢትዮጵያ ላይ ያየኋቸውን ነገሮች እነግራችኋለሁ። አገር ቤት ምን እንደሚመስል። እኔ ምን አለሽ ተራ ነበርኩኝ። ምን አለሽ ተራ ሄጃለሁ፣ ምናምን ተራ ሄጃለሁ። ሚኒቴር አገሬን ብቻ በእግሬ አካልያታለሁ እስኪወጣልኝ፣ የፈራሁትን ያህል በቃ እስኪወጣልኝ። ግን ኮንጎ ጫማዬን ሁሉ ገዝቼ፣ አዎ ገዝቻለሁ። እና ሚሊኒየም አዳራሽ wonderful time ነበረን። የሚገርም ባለፈው እንትና ላይ ማነው ስሙ አሹ በጣም ነው የምወደው። አሹ ቲዩብ ላይ፣ አሹ ዊነር ቲዩብ እሱ ላይ እንትን voice mail ትቼ ነበረ እና ሚሊኒየም አዳራሽ የሚገርም ጊዜ ነበረ። የ prime minister ባለቤት first lady ዝናሽ እዛ ነበረች እና ሌሎችም የእግዚአብሔርም ሰዎች ምናምን ብዙ ሰዎች ነበሩ። የሚገርም ጊዜ ነበረ እና እግዚአብሔር በጣም የተከበረበት፣ ሙሉ ኢትዮጵያዊ፣ ሙስሊም፣ ክርስቲያን፣ ምኑ ሁሉም ሁሉም የነበረበት፣ መከባበር ያለበት ጨዋነት ነገር ያየውበት አንዱ ሚሊኒየም አዳራሽ ምንድን ነው የወጣቶች የኒዮኒ መልካም ወጣቶች መክፈቻ ላይ ነበርኩኝና wonderful time ነበረ። እንግዲህ ዮኒ ለመጀመሪያ ጊዜ የተዋወቅኩት እዛ ነው። ባለቤቱ የምትገርም ድንቅ ሴት፣ የምትገርም በቃ በምን ልግለጻት፣ wonderful ሴት፣ የምትገርም ድንቅ ሴት ናት። በቃ ጀግና ሴት፣ ጀግና ሴት። እና እነሱን meet አደረግኩኝ። እንደገና አዋሳ ሄድኩኝ እና ዮኒ እዚህ ላይ ምንድን ነው ቪዲዮ የምንመለከታቸው መልካም ወጣት ምናምን የምንመለከተው edit የተደረገ ምናምን ነገር ነው አይደለም? እና እኔ የእውነት ነው ያለቀስኩት እዛ ሲሄድ። ለምን አለቀሽ አትሉኝም? እኔ ልዝናና ነው የሄድኩትኝ። ቆይ በዛው ልያቸው ምን እንደሚሰሩ ምናምን። ዮኒን hi ልለው ስደውል እንዴት መተሽ እንዴት እንደምንሰራ ሳታይን ትሄጃለሽ ምናምን ሲለኝ okay ብዬ፣ እንዳልኳችሁ ዮኒን እማቀው እሱ በፌስቡክ ያቀኛል፣ እኔ የማቀው በፌስቡክ ነው። ሌላ የማቀው personal ነገር የለም። እና ግን ሐዋሳ ሄድኩኝ። በጣም የማከብረው ትልቅ ሰው ስለሆነ፣ ትልቅ ሰው፣ exaggerate አደረኩ፣ ደግ አደረኩ። ትልቅ ሰው ነው በጣም። አንዳንዶቻችሁ ትልቅ ሰው አታውቁም። እና በቃ ኢትዮጵያን የሚወድ ሰው ነው። ሃይማኖተኛ አይደለም፣ ምናምነኛ አይደለም። እና ለእኔ ሀገር፣ ለእኔ ለምወዳት ኢትዮጵያ፣ ለምወደው ሕዝብ፣ ለምራራለት ሕዝብ እግዚአብሔር ቀብቶ ያስነሳው ወጣት ነው። ጀግና ከነ ባለቤቱ፣ እናቱ ብትሏት የሚደንቁ ሰዎች ናቸውና እኔ የደመመኝ አብረው የሚሰሩ ካሜራማኖቹ፣ አብረው ያሉ cook የሚያደርጉት፣ ፎቶውን ቪዲዮውን ምናምን post አደርግላቸዋለሁ። እየገረመኝ ነው በቃ ስቀርጻቸው የነበረውና ሌሊት የተነሳ 11 ሰዓት ተነስቶ all day፣ እየደነቀኝን ነው የምነግራችሁ። All day በሁለት shift ይማራሉ። እሱ energy እኔ የእውነቴን ነው። የዛሬ ሳምንት ነው እኔ የገባሁትኝ እዚህ፣ ማክሰኞ ነው የዛሬ ሳምንት ከሀገር ቤት የወጣሁት። እኔ እንትን plane ላይ ደከመኝ። ልነግራችሁ የፈለኩትን ልጅ ይዤ ምናምን plane ላይ ደክሞኝ፣ በቃ እዛ ከ family ጋር ሳሳለፍኩት ነገር አሁን ደክሞኛል። እና እሱ ግን all day እያወራ፣ ቀኑን ሙሉ እያወራ። ለምንድን ነው አንድ ሳምንት እዚህ ተቀምጬ hi አላልኳችሁ? ምክንያቱም እኔ energy መሰብሰብ ፈለኩ። የእሱን ግን ሳስበው ቀን በቀን እያስተማረ ምግብ እንኳን በአግባብ አይበላም። በቃ ሩጫ ዮና ዮኒ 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 ዮኒ። እኔ የእውነት ነው ያለቀስኩት። እንደዚህ አይነት ሰው ላይ አፍ መክፈታችን መቼም ማድነቅ ያለመደብን ህዝቦች እንደኛ እኮ ጉደኛ እኮ ህዝብ እኮ የለም። ዮኒ የሚያስደምም ሰው ነው። እሱ ለእናንተ እንደው ለእኛ ለምትን ብር ሊሰበስብ ነው ምናምን ሊለን ነው ምናምን የምንል ተራ cheap ነገር፣ የመጨረሻ ተራ አመለካከት ያለን፣ የወረደ አስተዳደግ፣ የወረደ፣ ጌታ ኢየሱስ ምስክሬ ነው። እና የሚደንቁ ኢትዮጵያውያኖች፣ ጀግና ጀግና ወጣት ልጆች ያዩ ፌስቡክ መልካም ወጣት ያስፈልገዋል። እግዚአብሔር ምስክሬ ነው። ትልቅ ሰው ነው፣ የጌታ ትልቅ ሰው፣ ትልቅ ፈጣሪ ብቻ ነው ብለሽ ሞተሻል። ትልቅ ሰው ነው። ሰው ሁሉ ሰው መስሎሻል። ያውም ከትልቅም ሰው በላይ ትልቅ፣ እግዚአብሔር ምስክሬ ነው። እግዚአብሔር በሱ ውስጥ ሆኖ የሚሰራ እና የሚገርም የሚገርም የእግዚአብሔር ጸጋ ያለበት፣ እግዚአብሔር የረዳው፣ ለምድራችን የተሰጠን በረከት ነው። የእውነቴ ነው የምነግራችሁ። በረከት በቃ he's so our blessing። እኔ በምን አይነት word እንደምገልጸው እሱን አላውቅም። ጌታ የኢየሱስ ምስክሬ ነው። እና እውነትሽን ነው። እኛ ሀገር ማድነቅ የሚን ማድነቅ ነው። ሃይማኖት በብር እየገዛ፣ ዝም በይ ቀባጣሪ። ምንድን ነው ሃይማኖት በብር የሚገዛ? የማንን ሃይማኖት ነው በብር የተገዛው? ሌባ ነው ሰብስቦ ሰው ያደረገው። እንደ አንቺ አይነት በስነ ስርዓት ማውራት የማይችል፣ በአግባብ ማውራት የማይችል፣ እግዚአብሔርን የማይፈራ፣ እናቱን የሚሰድብ፣ እህቱን የሚሰድብ፣ ጓደኛውን ዝርጥጥ፣ አዳምጣችሁ point የማትጠብቁትን ወደ ሰውነት እየመለሰ እንጂ ሃይማኖት ሲያስቀይር የቱ ጋር ነው ያየሽው? የትኛውን ብር ነው ሲሰጥ ያየሽው? ብር ሰጠን ትላላችሁ። ብር ሰጠ፣ ደግ አደረገ። ሰጪ ነው እሱ። እግዚአብሔር ይባርከው፣ በእውነት ይባርከው ጌታዬ። በእውነት እኮ ነው የምላችሁ። እንዴት ደግሞ ሲያሳዝኑ እናንተ! ኢትዮጵያ ላይ ያለ ህዝብ፣ ኢትዮጵያ ላይ ያለ ወጣት ደግሞ ሲያምሩ ሲያምሩ ሲያሳዝኑ የምትራሩላቸው እናንተ። አሁን ሃይማኖት ሃይማኖት የምትጫወት፣ እዛ ጋር ሃይማኖት ሃይማኖት የሚጫወት የለም። They are Muslim፣ ሃይማኖታቸውን አልቀየሩም፣ ግን ከስህተታቸው እየተመለሱ ጴንጤዎች ናቸው። ሃይማኖታቸውን አልቀየሩም። ከስህተታቸው ነው። ኦርቶዶክሶች እንደዚህ እነሱ positive thinker ኦች ናቸው። እግዚአብሔር ረድቷቸዋል። Actually እግዚአብሔር ስለረዳቸው ነው እዛ ድረስ የሄዱት። የእውነት ነው የምላችሁ። እና ኢትዮጵያ እንደተፈወሰች ያየሁት ግን በብዙ ለቅሶ ነው። ግን ያንን በረከት ያየሁት እና እዛ መሀል ላይ መገኘቴ አስደንቆኛል። Office ውስጥ ያሉት የሚሰሩት all day መሪ ነው። የምሩን ደግሞ ጀግና መሪ፣ ቆፍጣና መሪ ብታዩት፣ ምንም የማያመቻምች መሪ፣ ምንም የምሬን ነው የምነግራችሁ። እና ስለ ዮኒ እኔ እንደው ቀጥም ብዬ ባወራ ስለ አንድ ዘፋኝ ይወራል፣ እንኳን ስለ ዮኒ ስለ አንድ ስፖርተኛም ታወራላችሁ። ስለ አንድ ምናምንም ሲቀባጠር ይዋላል። ስለ አንዲት አርቲስት ምናምን ስናወራ ከርመናል እኮ፣ እንትና እንዲህ ሆነች እንደዛ። ይህንን የሚያክል ጀግና እኔ ባቀነቅንለት የእውነት እንደው ዘፈን ነውር ነው እንጂ መቼም እንደው ብልለትም ደስ ባለኝ ነበር። መቼም worship የሚደረገው እግዚአብሔር ስለሆነ ልጁም worship እንዲደረግ ፍቃደኛ አይደለም እንጂ የሚደንቅና እግዚአብሔር ለምድራችን የሰጠን በረከታችን ነው። እንደሱ አይነት በሙስሊሙም በኦርቶዶክሱም ያብዛልን። የምንድን ነው ይሄ የፌስቡክ ውይ ፌስቡክ መድኃኔዓለም ይቅር ይበለን። እኔ ቄሶች አስፈልገን ጸበል እናስጠምቃችሁ መሰለኝ እንጂ እናንተ። Anyways እኔ grandmommy ነኝ፣ አያት ነኝ። እንከባበር፣ እኩያችሁ አይደለሁም። እና I'm grandmother የእውነቴ ነው። በቃ ደስ ያለኝ፣ I'm proud grandmother ስለሆንክ ደስ ብሎኛል በቃ ከምለው በላይ። እና አያት ነኝ። አክብሩኝ፣ እሺ አክብሩኝ። አዎ እኩያችሁ አይደለሁም። አንዳንዶቻችሁ እንደው አክብሩኝ። ስለ ዮኒ ምንም ጥያቄ ብትጠይቁኝ እመልሳለሁ። እውነት ነው። ዮኒዬ አንደኛ አንደኛ ነው። የኔ አንበሳ ወንድሜ፣ ኢትዮጵያዊ ወንድሜ፣ በክርስቶስም ወንድሜ፣ የእውነት ወንድሜ የምወደው ስለሚወዳችሁ እኮ ነው የምወደው። የእውነት እኮ ስለሚራራላችሁ፣ እንደ ማንም ዞር በል ከዚህ ከ church ተባረር የሚል እኮ አይደለም። ይወዳችኋል እኮ። አዎ ምርቃት፣ አሜን። እውነቴን ነው። ጌታ ዘመኑን ይባርከው አይደለ?
ገንፎ አልበላሁም አስቴርዬ፣ ትንሽ ትንሽ የበላሁትኝ፣ ትንሽ ትንሽ ለልጄ ሁለት ማንኪያ ለእኔ አንድ ማንኪያ ነው የበላሁት። አይ በእናንተ አንቺ ሰባኪ አይደለሽም ወይ? ለምን ጸበል አትረጪንም? እኔ ጸበል በእኔ ሃይማኖት አይረጭማ። በእኔ ሃይማኖት ጸበል አይረጭም። በኦርቶዶክስ በማከብራቸው ኦርቶዶክስ ወገኖች እኔ በጸበል I respect፣ በጸበል አምናለሁ። መጽሐፍ ቅዱስ ላይ ወንዝም እኮ ብቅ ጥልቅ ተደርጎ ይዳናል። አዎ አምናለሁ። እኔ ችግር የለብኝም በጸበል። እኔ በኢየሱስ ስም የሚደረግ ጸበል ውሃም ዘይትም አምናለሁ። I believe it። እና እሱን መጥመቁን ለቄሶቹ ልተውላቸው፣ ግድ የላችሁም። እናንተ ግን ደህና ናችሁ አይደለ? Yeah፣ ከዮኒዬ ጋራ ምሳ በላን። በጣም እንደሚወደኝ ነገረኝ። I was surprised። በቃ እኔ በዮኒ መታወቄን አሁን ደግሞ yeah በሉ በዮኒ መታወቄ እግዚአብሔር ምስክሬ እንደ ትልቅ privilege ነው ያየሁት። እኔን ዮኒ ያየኛል። እኔን እናንተ የምትሰድቡኝን እኔን ዮኒ እንደሚያየኝ ነገረኝ። ምን አለኝ መሰላችሁ? ሚሊኒየም አዳራሽ ስደርስ ፌቨንን ታውቋታላችሁ አይደለ? ፌቨን ዮኒ ጋር የምታገለግለው እንትኗን ባጇን አውልቃ ዮኒ በጣም ነው የሚወድሽ። By the way እንግዲህ ከፊት ነበር የተቀመጥኩትኝ፣ ከነ prime minister ባለቤት ከኋላቸው ነበርኩኝ። በቃ ከቅርባቸው ያንን ቦታ የሰጠኝ ጌታዬ ነው፣ ጌታዬ ነው። I don't mind እኔ የትም ብቀመጥ፣ ግን እኔ excited ሆኜ የሄድኩት ዮኒ ላይ ነው። አዎ ዮኒ ላይ ነው የሄድኩት። እውነታው ይሄ ነው። ነግሬያችኋለሁ አይደለ? እኔ ኢትዮጵያ ልድረስ ዮኒንና ባለቤቱን ሳላገኝ አልመጣም። ምክንያቱም እንደዚህ አይነት ኢየሱስን የሚወድ፣ ኢትዮጵያን የሚወድ ሰው ነው የምወደው። እኔ በቃ አገሬን የሚወድልኝ ሰው ወዳለሁ ወዳለሁ። አገሬን የሚያደባድብ ሰው አልወድም፣ አልወድም፣ አልወድም። ፖለቲካን ይሄ ምናምን አልወድም። ዮኒ ደግሞ በቃ ጥርት ያለ ኢትዮጵያዊ፣ ጥርት ያለ ጨዋ ነው እና ይህንን ሰው ባላገኘው ነው፣ ይህንን ሰው ለማየት excited ባልሆን ነው የሚገርመው። እና I was very excited እሱን ለማግኘት ማለት ነው። እዛ ሲሄድ እንደሚወደኝ ሰማሁ። በጣም በትምህርት ቤት ደስ እንደሚለው ሰማ። ኧረ ተው አልኩኝ። በቃ እንደዚህ ሞቀኝ፣ በቃ ሞቀኝ እና he gave me hug እና በጣም እንደሚወደኝ፣ እንደውም በጣም ቅጽል ስም ሁሉ እንዳለኝ በእነሱ ቤት ሰማሁኝ እና ደስ አለኝ በጣም፣ በቃ ደስ አለኝ። እና እንዳላበሳጫችሁ አነጋገሬ እንዳያናድዳችሁ ትንሽ ትንሽ ነደድ ላርጋችሁ አንዳንዶቻችሁን ብዬ ነው። እና ከዛ በኋላ ያው እንትን ደወልኩለት እና ሳገኘው ግን እንደሚያውቀኝ ሳውቅ ደግሞ እዛ መሄድም እንዳለብኝ ደግሞ ከዮኒ ጋር አወራን እና ሄድኩኝ ማለት ነው። ስሄድ የሰጡኝ ክብር እኔ እዛ ያየሁትን አልነግራችሁም። ጨዋነት አየሁ፣ humble ነት አየሁኝ፣ የመጨረሻ መከባበር አየሁ። ብዙ ቦታ ላይ church በሉት የት በሉት እኛ አበሾች ጋር ችግር አለ። ትንሽ ስማችን ከታወቀ ደረታችንን ገልበጥ ነው የምናደርገው መጀመሪያና ገልመጥ ብለን ነው ሰውም hi ለማለት ሁሉ በቃ የሆነ አየር ላይ ሁሉ ለመራመድ። ዮኒ እንደዛ አይነት ሰው አይደለም። ከእነሱ ጋር እየተራገጠ ምሳ ሲበሉ ይዞኝ ያም ያም ዮኒ ዮኒ ሲራገጥ ከእነሱ ጋር ምና እኔ እንደውም ፕሮቶኮሌን ሁሉ ለመጠበቅ በጣም ፈልጌ ነበር። ምክንያቱም የእነሱን እንትን ለማድረግ ማለት ነው። የሚገርመው የሚደንቀው ነገር ግን እነሱ የመጨረሻ simple ሰዎች ናቸው። እኔ ደግሞ simple ሰው ይመቸኛል። I'm very simple person። እንዲህ በቃ እንዲህ ቁልል የሚል ሰው አሉ አይመቸኝም። እና ዮኒን እዚህ ላይ ከምታዩት በላይ የመጨረሻ simple simple፣ የመጨረሻ በቃ የምትወዱት፣ ሚስቱ humble፣ እንዴ የሚገርሙ ሰዎች። ከእነሱ ጋር 2 ቀን አሳልፌ በጣም take care አድርገውኝ፣ እነሱ ብቻ አይደሉ፣ ካሜራማኖቹ፣ office ውስጥ የሚሰሩት፣ cook የሚያደርጉት ምን እናንተ 3000 ምናምን ሰው በአንድ ጊዜ መመገብ፣ እየመገቡ ማስተማር፣ እንኳን 3000 ሰው እናንተ ኦንላይን ላይ እዚህ ጋር ቁጭ ብዬ አይታችሁን ደማችሁ ይንተከተካል እኮ እናንተ። ይህንን ሁሉ የተለያየ አመል ያለበትን ሰው፣ የተለያየ ባህሪ ያለበትን ወጣት ሰብስቦ ማታ ሴቶች እንትን accommodation መግባታቸው በየእንትኑ ወደ ክፍላቸው መግባታቸውን check አድርገው፣ እዛ ወንዶቹ check አድርጎ በር አዘግተው ገብቷቸዋል። የሚደንቅ በቃ ከዚህ ሰው ጋራ አለመቆም፣ ይህንን ሰው encourage አለማድረግ። አገልጋይ ነን የምትሉ ሰዎች እቺን ሳልላችሁ አላውቅም። አንድ አገልጋይ ምናልባት ያየሁት አንድ ሁለት ሶስት ሰዎች አገልጋዮች አይቻለሁኝ እሱን visit ሊያደርጉ እና ቀስ እያልኩኝ እንደውም ጠየኩኝ። አገልጋዮች shame on you፣ በጣም ነው የምታሳፍሩት። የእውነት generation ኑ ጠፋ ትላላችሁ አሉ። ከዛ በኋላ generation ኑን ታዲያ ይሆን ሰብስብና እናስተምር ሲሉ በራችሁ ዘግታችሁ ነው የምትቀመጡ። Even እየሄዳችሁ እንኳን visit አታደርጉትም። እየሄዳችሁ እንኳን አትጎበኙትም። የሚደንቅ ነገር ሲናገር ሰማሁኝ። ምን አለ? አንዲት ሴት druggist የነበረች፣ በጣም በዚህ በ Egyptian spirit የተያዘች ሴት ልጅ፣ ወጣት ልጅ፣ ሴት ብዬ ትልቅ ሴት አይደለችም እና maybe she's 25፣ 24 ከዛ በታች እና እቺ ልጅ በዩቲዩብ ምናምን ታይታለች። እቺ ልጅ መልሷት እዚህ ላይ እንትን ላይ ከታየች በኋላ ማለት ነው የእሷ ድሮ ፓስተሯ የነበረ ሰውዬ ደውሎ ታዲያ እንግዲህ ከዚህ በኋላ እንዴት ነው፣ ምዕመናችንን አንተ ጋር አይተናታል እና ከዚህ በኋላ እንዴት ነው የምትሆነው? ዮኒ ሰዎችን እያስተማረ እየመለሰ እንደገና እነሱን አቅፎ ይዞ እነሱን እየመገበ ማኖር አለበት አንድ ሰው። የት ነው ያላችሁት አገልጋዮች? የት ነው ያላችሁት? እግዚአብሔር እናውቃ። የት አላችሁ ኢትዮጵያውያኖች? የቱ ጋር ነው ያለው ኢትዮጵያዊ? የእውነቴን እኮ ነው የምለው። እንኳን ከዮኒ ከሌላም ሰው ጋር ፎንቃ ይይዛል። እኔማ ድብና አድርጎ ነው ፎንቃ ከእሱ ጋር የያዘኝ። አዎ ግጥም አድርጎ፣ ጌታ ምስክሬ ነው። ገባችሁ? እና የሚገርም ጊዜ ነው ያየሁትኝ። የእውነት ፍቅር ነው ያየሁት። Unbelievable የሆነ ነገር እና encourage እያደረጋችሁት ቪዲዮ የምትሰሩት ሰዎች ምናምን ደስ የሚለው እሱ ተራ ትርኪ ምርኪ ነገር አያይም እና እንደዚህ ቪዲዮ የሚያዩ ሰዎች የእሱ ያው ሰራተኞቹ ማለት በጣም ብዙ ሰራተኞች አሉ። ጌታ ያስነሳቸው የሚገርሙ ጀግና ጀግና ወጣት ጌታ ቀብቶ እዛ ጋር ቆመዋል። የሚገርመው እግዚአብሔር ለኢትዮጵያ መዳን ሲል ድብቅ ጦሩን እንዳወጣ ያየሁት እዛ ሄጄ ነው እና እዛ ጋር በመካፈሌ ራሱ በቃ እኔ ያ በረከት ለዚህ ነው I proud of this። ይሄ ቲሸርት for forever ከኔ ጋር ይቀመጣል። በደንብ አላጠብኩትም እንኳን ካመጣሁት፣ ምክንያቱም እንዳይበላሽብኝ ቺን frame ውስጥ አድርጌ ነው ማስቀምጣት ከዚች ጋራ። እና እዚህ ላይ በዚህ ሰዓትና በዚህ ጊዜ መገኘቴ በራሱ ያውም በዮኒ ወደፊት ለሚኖር generation amazing የኢትዮጵያ ትልቅ ሰው ስለሆነ፣ ለኢትዮጵያ አሉ ከሚባሉ፣ ለኢትዮጵያ ታሪክ ከሰሩ ሰዎች የመጀመሪያው ነው አለው እኔ የመጀመሪያው ሰው ስለሆነ ይሄ ቲሸርት ከኔ ጋር ለልጅ ልጆቼ ጭምር የሚወረስ ነው። This big deal ለኔ፣ this is a big deal። ይሄና ይሄ ለኔ big deal ነው እና ይሄንን በ frame ነው ማስቀምጠው። Frame ውስጥ አድርጌ አሳያችኋለሁ። እና I'm so blessed, I'm so blessed። ዮኒን መንካት የኢትዮጵያን አይን መውጋት ነው። Exaggerate አላረኩም፣ ደግመዋለሁ። ዮኒን መንካት የኢትዮጵያን አይን መውጋት ስለሆነ ወንድሞቼና እህቶቼ እንዳይመለሱ የፈለገ ብቻ ነው ዮኒን የሚነካው። ሃይማኖት አላልኩኝም። ጴንጤ ሁኑ ኦርቶዶክስ ሁኑ ማን ሁኑ ጴንጤ ሆኖ ስንት ሌባ አለ ሀገር እየጨረሰ ያለ አይደል እንዴ? እና ስንት የተባረኩ ሙስሊምና ደግሞ ኦርቶዶክሶች እናውቃለን። ስለዚህ ስለ ሃይማኖት አይደለም ማወራው። Amazing ጊዜ ነው ያሳለፍኩት። ባወራ ባወራ ከየቱ ጋር የቱ ጋር ተነስቼ እንደማወራላችሁ ባላውቅም እኔ በቃ ቃል የለኝም እነሱን የምገልጽበት። እና ዮኒዬ ጀግና ነው፣ ጀግና አንበሳ። እሺ። እና እወዳችኋለሁ። እናንተንም ብዙ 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 ነው የምወዳችሁ፣ ብዙ ነው የናፈኳችሁ በጣም በብዙ። እና 2 ወር በቃ wonderful ጊዜ ነበረኝ። ምን አለሽ ተራ ደስ ይል ነበረ። ምን ሄድኩኝ ሌላ የት ሄድኩ መሰላችሁ? መርካቶ ውስጥ በጣም walk አድርጌያለሁ። እንትን ሚኒቴሪ ተራ፣ ምን አለሽ ተራ ምናምን፣ ሽሮ ሜዳ of course እንደሚሄድ የታወቀ ነው። እና አገር ቤት ዞር ዞር ብያለሁኝ። ትንሽ ትንሽ ዞር ዞር ብያለሁኝ።
የኛ ኢየሱስ What? እና ኢትዮጵያዬ ደህና ነች፣ በጣም ደህና ናት። ምድሯ ደህና ነው፣ አፈሩ።